ቅድስት ቤተ ክርስቲያን የተማጸኑ ጥንታቸውን ይስማልን። ለአብርሃም ሶርያዊ ለኤፍሬም ለባዊ የተለመደ ሳሌ ተመርት ወዳይ ጸሎት አቁራርተ መዝገበ ረድኤት ድንግል ማርያም ትለመነንታል።
የሰው ልጅ በማወቅም ይሁን ባለማወቅ ተፈጥሮን በማውደማችን ምክንያት ራሳችን በፈጠርነው ችግር ራሳችን እየተጎዳን እንገኛለን። ይህን ለማስተካከል እንዲመቸን ለዓለም አደጋ ስጋት እየሆነ የመጣውን የዓለም የአየር መዛባት ለማስተካከል ሀገራችን ኢትዮጵያ የአረንጓዴ ልማት ፕሮግራም በመንደፍ ወደ ስራ ገብታለች። የዚህ ፕሮግራም አካል የሆነው የአረንጓዴ አሻራ ቀን በዛሬው ዕለት በመላ ሀገሪቱ 200 ሚሊዮን ችግኝ በአንድ ጀንበር ተከላ ይካሄዳል። በክልላችን 100 ሚሊዮን ችግኝ በላይ የሚተከል ሲሆን በወረዳችን ባለፈው ሳምንታት 10 ሚሊዮን ችግኝ በላይ ተከላ ያካሄድን ሲሆን የዛሬውን ፕሮግራም አስመልክቶ ከ900 ሺህ ችግኝ በላይ በዚህ መርሃ ግብርና በወረዳችን ባሉ በሌሎች ቀበሌዎቻችን ተከላ ለማካሄድ አስፈላጊውን የቅድመ ዝግጅት ስራ ተሰርቷል። በተለይም ለወጣቶች እና ለአዲሱ ትውልድ ራሳችንን ከሚያራርቁና ከሚከፋፍሉ ነገሮች ወጥተን ሰላማችንን እንድናስከብር እና ያለምንም ሳንካ የወረዳችንን ልማት እንድናፋጥን አደራ ማለት እፈልጋለሁ።
ምን እያደረጉ ነው ዛሬ እዚህ አባባይ ላይ?
ባህር ዛፍ ችግኝ እየተከሉ።
ለምንድን ነው የሚተከለው?
የአገር ልማት ደስታ ፌስታ።
ችግኝ መትከል የሚሰጠውን ጥቅም ያውቁታል?
ውሃ ይሄ ሲያድግ ለዘር ለዘላለም ሁሉ የሚያሳብብ።
እስቲ እርስዎ አሁን በእድሜው ገፋ ብለዋል እና እንደው ከድሮ ጀምሮ ያለውን ችግኝ የመትከል ባህላችን ምን ይመስል ነበር? ዛሬ ላይ ያለውስ ምን ይመስላል?
የቀደሙ ስንትም አልነበረ፣ የአሁኑ ነው ደስ የሚልና የሚያኮራ፣ ልጆችን ህፃናቶችን ሁሉ የሚያሳድግ ክብር ያለው፣ ወደፊትም የሚያድጎችም አሮጌዎችም የሚጠቡበት ሰዓት ነዋ። መንግስቱም ተመንግስት ጋር አበባ ሆኖ የሚያስተዳድር ነዋ።
አሁን ይሄ ችግኝ ዛሬ እንዲህ ተተክሏል። በቀጣይስ እንክብካቤ ምን ይመስላል? እንደው በእርስዎ እንዴት ነው መሄድ ያለበት ብለው ያስባሉ?
አይ፣ እንክብካቤው በደንብ መንከባከብ አለብን። ወደፊትም በየአመቱ መንከባከብ አለብን። አንድ ነገር እንዳትበላሽ፣ እንዳለች የተተከለች ሁሉ እንድትጸድቅ እንድናገኛት፣ ወደፊትም ዘሮቻችን ልጆቻችን ሁሉ ኮራ እንዲሉባት መንግስቱ ተመንግስት ደስ የሚያሰኝ ቦታ።
ከዚህ በፊትም ይተከል ነበር፣ ግን ዘንድሮ ግን የተለየ ህዝቡ በነቂስ ወጥቶ በፍላጎት ወጥቶ እየተሳተፈ ያለበት ሰዓት ስለሆነ ይሄ ጥሩ ነው። ይሄ ዋናው መትከሉ ብቻ ሳይሆን መንከባከቡ አስፈላጊ ስለሆነ እንክብካቤ መደረግ ያለበትና ለቀጣይ ደግሞ ከዚህ የበለጠ ለመትከል ዝግጁ መሆናችን ለመግለጽ ነው።
በእንክብካቤ ደረጃ ሲያነሱ ሰምቻለሁና እንዴት ነው መንከባከብ አለበት?
አሁን መንከባከብ አለብን ማለት ቢቻል ዘበኛ መቀጠር አለበት። ከዛ በኋላ ወደ ጥቅምት ላይ ደግሞ መኮትኮት አለበት። ምክንያቱም መጽደቁ የሚታወቀው ሲንከባከቡት ነው። መንከባከቡ በጥቅምት ወር ላይ ኩትኳቶ ይደረጋል። ከብቶችና እንስሳት እንዳይበሉ ደግሞ ጥበቃ ያስፈልገዋል ማለት ነው።
አሁን እኔ መናገር የምፈልገው ችግኝ ተከላ ላይ ነኝ ያለው እና በመትከሌም ደስታ ተሰምቶኛል። አሁን ችግኝ ለመትከል ያበቃን ነገር ችግኝ ስንተክል አረንጓዴ አሻራ ለሀገራችንም አሪፍ አሪፍ ጥሩ ነገር ይሰጠናል። አረንጓዴ አሻራ ነገር እንትን ይፈጥርልናል። ለችግኝ እንዳይለመለሙ አሁን በየወቅቱ በቃ እየመጡ ውሃ ማጠጣት አለብን። አረሞችን ለማረም አለብን። እኔ መናገር የምፈልገው ይሄንን ነው።
ያው የችግኝ ተከላ ፕሮግራሙ ከጠበቅነው በላይ ነው የሆነልን። ጥሩ ነው። በጣም የሚያስደስት እና ሁሉንም አካላት ያሳተፈ ነው። ነጋዴውም፣ መንግስት ሰራተኛውም፣ የፖለቲካ ፓርቲዎችም ያው እኛም አብረን ተሳታፊ ሆነናል። አብን እዚህ ላይ ሲሳተፍ በዋናነት ያው ሀገራዊ ፋይዳውን ትርጉም ውስጥ ከማስገባት አንጻር ከአዴፓም ጋር ከተዋዋልናቸው ወይም ከተስማማናቸው ስምምነቶች ውስጥ አንዱ ይሄ የልማት ስምምነት ነውና በዚህም የጥሪ እኛ ስልክ ደውለን ተሳታፊ መሆን እንፈልጋለን ብለን እዚህ ውስጥ ተሳትፈናል። እዚህ ስንሳተፍ በዋናነት ችግኝ እየተከልን ቢሆን ከችግኝ በላይ የሆኑ ደግሞ ሌሎችም ችግሮች አሉ። እሱን እዚህ ላይ እኛ የሚጠበቅብን ነገር ካደረግን በኋላ የምንጠይቃቸውን ጥያቄዎች ደግሞ በሰላማዊ መንገድ ማንኛውም ማህበረሰብ በሰላማዊ መንገድ መጠየቅ መቻል አለበት።
ትለመነንታ።